እኛ ካለንበት ሴክተር ስንነሳ ብር invest አድርጉ፣ በ cash አታስቀምጡ። Local investor account ውስጥ ወይም ባንክ ቤት ወደ 1 ቢሊዮን ብር አስቀምጦ ከሆነ አርብ ዕለት 1 ቢሊዮን ብር ነበረው። ሰኞ ዕለት በ30% ቀንሶበት 700 ሚሊዮን ብር ነው። በዚህ ልክ ይወድቆበታል ማለት ነው። እቃ ላይ ሲያስቀምጣል ወይም መሬት ላይ ሲያስቀምጣል በ30% አድጎለታል ማለት ነው። Flat አፓርትመንት፣ duplex አፓርትመንቶች እና የንግድ ሱቆችን ይዞ ነው የመጣው። Duplex አፓርትመንት የምንላቸው ሁለት ሁለት floor ለአንድ አባወራ ማለት ነው። በቃ ብር የለኝም ብሎ ማንም ሰው አጠራቀሚ ምናምን የሚል እንዳይኖር ማንም ሰው ከ447 ሺህ ብር ቅድመ ክፍያ ጀምሮ የቤት ባለቤት እንዲሆን አድርጎ አመቻችቶ ይዞ መጥቷል ማለት ነው። ባለ አንድ መኝታ ከባለ አራት መኝታ ያሉትን ደግሞ ሌላ ምንድነው የንግድ ሱቅ። በነገራችን ላይ ግራንድ ሞሉ ብቻውን የሚያርፈው ከ30 ሺህ ካሬ በላይ ነው። ለዲያስፖራ አይቸግረውም። ውስጥ ለውስጥ circulate እያደረገ ገበያውን የሚገበይበት ትልቅ እስከ አራተኛ floor ድረስ ሱቅ የሆነ ማለት ነው።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን የተለያዩ የቤትና የሱቅ አማራጮችን እያቀረበ የሚገኘውን አያት ሪል ስቴትን ልንጎበኝ በቢሮአቸው ተገኝተናል። እንግዲህ ከዚህ በፊትም ከእናንተ በተመልካቾቻችን ጥያቄ መሰረት አያት ግራንድ ሞልን አሳዩን እያላችሁን ነበረ። ስለሱም ልናስጎበኛችሁ ነው ዛሬ የተገናኘነው። ወደ ውስጥ ገብተን ደግሞ ምን አይነት የቤት አማራጮችን እንደምታገኙና የት የት አካባቢ ላይ ደግሞ የቤት አማራጮች እንዳሉ ጠቅለል ያሉ መረጃዎችን እናደርሳችኋለን። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ። ሰላም እሺ፣ እንዴት ነህ?
ውይ ሰላም ነው ባሚ፣ እንደት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆየኝ። እንግዲህ ከረጅም ጊዜ በኋላ ተገናኘን።
እግዚአብሔር ይመስገን። አዎ፣ almost ከ4 ወር ከ5 ወር በኋላ በድጋሚ ያው በሌላ site ላይ ተገናኝተናል። ይህ site ማን ነው? እንመጣበታለን።
ጥሩ፣ እንግዲህ ያው ብዙ ተመልካቾች ይህንን site አሳዩን ሲሉ ነበር አያት ግራንድ ሞልን እና በእነሱ ጥያቄ መሰረት ከእናንተ አንደበት ይህ site የሚገኝበት እንዲሁም ደግሞ እንዴት ነው ተመልካቾች ይህ site ላይ invest አድርገው ቤቶችን፣ ሱቆችን የራሳቸው ማድረግ የሚችሉት የሚሉትን ከእናንተ አንደበት ለመስማት የመጣ ነው እና ምናልባት የማያውቁ ተመልካቾች ይኖራሉ እና ስምህንና የስራ ድርሻን አስተዋውቅልኝ በቅድሚያ።
እሺ፣ ያው ብዙዎቹ በብዛት ያውቁኛል። በተለይ የእናንተ ሚዲያዎች ያው በተደጋጋሚ ስለሰራንበት ማለት ነው። እኔ እሸቴ ይባላል ነው። በአሁን ላይ የአያት ሪል ስቴት የሽያጭ አማካሪ ወይም ደግሞ sales consultant ሆኜ ነው ያለሁት። ሽያጭ አማካሪ ማለት ነው። ቅድም እንዳልሽው አያት ግራንድ ሞል ላይ ነው የምገኘው ወይም ደግሞ በአያት ሪል ስቴት ውስጥ ነው ያለነው። አሁን በ comment ብቻ ሳይሆን በስልክ እየደወሉም ከ location again አያትን አቅርብልን፣ location ሲኤምሲ አካባቢ፣ አያት አካባቢ ለሚሉን ደንበኞች ዛሬ ተገኝቻለሁ ማለት ነው በእናንተ ሚዲያ ላይ።
እንግዲህ አያትም ብዙዎች የሚያውቁት ይመስለኛል። ብዙዎቻችን አይምሮ ውስጥ ያለ የሪል ስቴት አልሚ ነው እና ምናልባት ለተመልካች ከ background ኡ ጀምረን አሁን የምንገኝበትን site ማለትም አያት ግራንድ ሞል የሚባለውን ምን እንደሚመስል አጠቃላይ ነገሩን ከ background ኡ ተነስተን እስካሁን ስላለንበት እናንሳ።
እሺ፣ በጣም አመሰግናለሁ። ያው አያት ሪል ስቴት እንዳልሽው በሪል ስቴት ስናነሳው ከሁሉም ሪል ስቴቶች ፈርቀዳጅ ነው፣ አንጋፋ ነው፣ well matured ነው፣ means organized የሆነ company ነው በሪል ስቴት ዘርፉ ማለት ነው። በነገራችን ላይ በሪል ስቴቱ almost 3 አስርተ ዓመታትን አስቆጥሯል። Means ከ30 ዓመታት በላይ ማለት ነው። እንዲሁም ደግሞ በሌላ ዘርፎች ይታወቃል። ለምሳሌ በሌላ ዘርፍ ከሚታወቅበት ውስጥ አንዱ ይህ በትምህርት ዘርፎች የትምህርት ዘርፍ አልፋ ዩኒቨርሲቲን ሰርቷል። በፋይናንስ ዙሪያ ከሁሉም ባንኮች ጋር በ share ይሰራል። Marble፣ ጠጠር እነሱን በማምረት ይታወቃል። በፈርኒቸር እቃዎች በማምረት ይታወቃል። ይህ በሌላ ዘርፎች ከሪል ስቴቱ ውጭ የሚታወቅባቸው የአያት ሪል ስቴቱ ዘርፎች ናቸው። እንዳልኩሽ አሁን በሪል ስቴት ዘርፍ almost ከ30 ዓመታት በላይ እድሜን ያስቆጠረ company ነው ወይም ደግሞ ሪል ስቴት ነው። ከዚህ ውስጥ በጣም የሚታወቀው comment ላይም ወይም ደግሞ በስልክ ላይ ደውለው ከሚጠይቁኝ ውስጥ አንዱ አያት ግራንድ ሞል የሚባለው location ኑ በሲኤምሲ ሚካኤል ጀርባ አካባቢ የሚገኝ ወደ 135 ሺህ ካሬ ላይ ያረፈ compound፣ means ያው compound ሲባል አንድ ተመሳሳይ የሆነ family የሚኖርበት 135 ሺህ ካሬ ላይ ያረፈው። በነገራችን ላይ እዚህ ውስጥ ሁለት አይነት እንትኖች አሉ፣ ሶስት እንበላቸው፣ flat አፓርትመንት፣ duplex አፓርትመንቶች እና የንግድ ሱቆችን ይዞ ነው የመጣው። Duplex አፓርትመንት የምንላቸው ያው ሁለት ሁለት floor ለአንድ አባወራ ማለት ነው። Flat አፓርትመንት የምንላቸው ደግሞ ከባለ አንድ መኝታ እስከ ባለ አራት መኝታ ያሉትን መኖሪያ አፓርትመንቶች ነው። እንዲሁም ደግሞ ሌላ ምንድነው business center ኦች ናቸው። የንግድ ሱቅ ትልቁ አያት ግራንድ ሞል በመባል የሚታወቀው፣ በነገራችን ላይ ግራንድ ሞሉ ብቻውን የሚያርፈው ከ30 ሺህ ካሬ በላይ ነው። እዚህ 30 ሺህ ካሬ ላይ አንድ ሞል ማለት ነው፣ ወጥ ማለት ነው። ያው ሞል ሲባል በእርግጥ ለዲያስፖራ አይቸግረውም። ውስጥ ለውስጥ circulate እያደረገ ገበያውን የሚገበይበት ትልቅ እስከ አራተኛ floor ድረስ ሱቅ የሆነ ማለት ነው። እነኚህ ነገሮችን ይዞ መጥቷል። ይሄ በጣም የሚታወቅበት አያት ግራንድ ሞል የሚባለው almost ግንባታው 85 እና 90% የደረሰው ነው። ሌላኛው location በዚሁ በአያት ዙሪያ መሪ ቁጥር 1 School of Tomorrow አጠገብ የተባበሩት አደባባይ እሱ ጋር ወደ አምስት ብሎኮችን ይዞ መጥቷል። አሁን በቅርብ ማለት ነው በስፋት እየተሸጡ ያሉ site ኦች በአጠቃላይ አምስት site ኦች ናቸው። ሌላኛው አያት ባቡር ጣቢያ አጠገብ፣ ሶስተኛ ለሚኩራ ክፍለ ከተማ አጠገብ፣ እንዲሁም ደግሞ አራተኛ ወደ ጣፎ ስንሄድ ዞን 8 በመባል ይታወቃል። So አሁን ላይ በእነኚህ በአምስት location ኦች ላይ በሰፊው ሽያጭ መኖሪያ አፓርትመንቶችን፣ የንግድ ሱቆችን ይዞ መጥተዋል ማለት ነው። ይዟቸው የመጣውም ያው አከፋፈል ሁለት አከፋፈል ስል down payment ንም ይጨምራል። ሌላኛው አከፋፈል ስንል በአሁን ላይ የምንሰማው ነገር አለ በአንድም በሌላ ማለት ነው። ያ ምንድነው? ዶላርና በኢትዮጵያ ብር የሚባለው ነገር ማለት ነው። ምናልባት በጣም አጠያቂ ነገር ነው። ያው ዶላር ሀገራችን ላይ ባልጠበቅነው ሁኔታ ነው በጣም fluctuate ያደረገው ወይም float ያደረገው። Almost ከ58 አሁን ላይ ዛሬ ስንት ነው? 107 ምናምን አካባቢ ደርሷል። ያ ይሄ exchange rate ኡ በጣም ያልተጠበቀ ነው። በጣም አንገብጋቢ ነው። በጣም የተወሰነውን ሰው አንገራግሮታል። እንደ ሀገር ስናየው ይጠቅማልም ይጎዳል። ዶላር መጨመር መቀነሱ ማለት ነው። እንዴት አድርጎ ነው የሚጠቅመው? እንዴት አድርጎ ነው የሚጎዳው? Highlight የተወሰነ ነገር ለምሳሌ ከጥቅሞች ውስጥ አንጻር እንደ ሀገር እንደ ኢትዮጵያ ስናስበው ለምሳሌ ዶላር በጣም ተወዷል ነው እየተባለ ያለው። Import export መካከል ያለውን እንትን ያረጋጋዋል። እንዴት አድርጎ ነው የሚያረጋጋው? ለምሳሌ ከውጭ ወደዚህ የሚመጡ እቃዎች አሉ። እነኛን እቃዎች ለማምጣት ያ ዶላር ያስፈልገናል። So ከዚህ በፊት ከነበረው ዶላር ስለተወደደ ከውጭ የሚገቡ እቃዎች ይቀንሳሉ ማለት ነው። እኛ ካለንበት ሴክተር ስንነሳ በ real estate ላይ ብዙ ጊዜ እኛ የተለያየ promotion ላይ የምንሰራው ብር invest አድርጉ፣ በ cash አታስቀምጡ። ብዛት በተለይ ዲያስፖራዎቹ ይሄ ላይ በጣም ተጽዕኖ አለው። ለምሳሌ አንድ ሰው አንድ local investor በ investor level እንሂድ። አንድ ሰው investor የሆነ ሰው 1 ቢሊዮን ብር ለምሳሌ ቀኑን አስታውሰዋለሁ። በአርብና በሰኞ መካከል ነው ከ58 ወደ 74 ሄደው በዛ ውስጥ 30% ነው ጭማሪ ያደረገው ነበረው። ለምሳሌ አንድ local investor account ውስጥ ወይም ባንክ ቤት ወደ 1 ቢሊዮን ብር አስቀምጦ ከሆነ በአርብና አርብ ዕለት 1 ቢሊዮን ብር ነበረው፣ ሰኞ ዕለት በ30% ቀንሶበት 700 ሚሊዮን ብር ነው። በዚህ ልክ ይወድቆበታል ማለት ነው። ብር ባንክ ውስጥ ያስቀመጠ ሰው ማለት ነው። እቃ ላይ ሲያስቀምጠ ወይም መሬት ላይ ሲያስቀምጠ በ30% አድጎለታል ማለት ነው። ስንት ወደ 300 ሺህ ብር add አድርጓል ማለት ነው ከነበረው ብር ላይ። እና በዚሁም ብር በ cash አታስቀምጡ። ይሄ እንግዲህ የነገርኩሽ ምንድነው በ local investor level ነው። በትላልቅ አቅም level ወረድ ብለን እንሂድ። ለምሳሌ በአመት ውስጥ ወይም ደግሞ በወር፣ በ2 ወር፣ በሳምንት፣ በ6 ወር 1 ሚሊዮን የሚያገኝ ሰው እናስብ። ለምሳሌ በተለይ ዲያስፖራ ቤተሰቦቻችን የሆነ ብር 1 ሚሊዮን ብር ዛሬ ባንክ ውስጥ አስቀምጧል። ከዛ ደግሞ ምናልባት ቀጣይ 2 ሚሊዮን ብር አድርጌ መሬት እገዛለሁ ሊል ይችላል። 1 ሚሊዮን አጠራቅሜ ማለት ነው። ከ2 ዓመት በኋላ ልክ 2 ሚሊዮን ብር ሲሞላ መሬት 2 ሚሊዮን ብር የነበረው የዛን ጊዜ ስንት ይደርሳል? 4 ሚሊዮን ይደርሳል። ስለዚህ አያት ሪል ስቴት ምን ይዞ መጥቷል? እንደዛ አይነት ችግሮች በቃ ብር የለኝም ብሎ ማንም ሰው አጠራቅሜ ምናምን የሚል እንዳይኖር ማንም ሰው ከ447 ሺህ ብር ቅድመ ክፍያ ጀምሮ የቤት ባለቤት እንዲሆን አድርጎ አመቻችቶ ይዞ መጥቷል ማለት ነው። ይህ እንዴት ነው እንመጣበታለን። ይህን ይመስላል በአጠቃላይ ስለ ዶላር ያለው ነገር ማለት ነው።
በጣም ጥሩ። እንግዲህ ያው የተለያየ site ላይ ነው የቤት አማራጮችን ይዛችሁ የመጣችሁ። እስቲ ለተመልካች ግልጽ ለማድረግ ያህል የካሬ አማራጫቸውን፣ ያሉበት site ን እና ከስንት መኝታ እስከ ስንት መኝታ ድረስ ደግሞ እዛ site ላይ ማግኘት እንደሚችሉ በተወሰነ መልኩ አስረዳኝ።
እሺ፣ location ኣችን ያው በአጠቃላይ ወደ በአያት አካባቢ ነው። በአያት አካባቢ ያው በየት በየት መንደር በእያንዳንዳቸው የራሳቸው መንደር ይኖራቸዋል። በአጠቃላይ አምስት ቦታዎች ላይ ይኖሩናል።
ቅድም ገልጫዋለሁ። ሲኤምሲ ሚካኤል ጀርባ መሪ ቁጥር 1 School of Tomorrow አጠገብ አያት ባቡር ጣቢያ ለሚኩራ ክፍለ ከተማና እንዲሁም ደግሞ እዛው አደባባይ አካባቢ ወደ ጣፎ ስንሄድ ማለት ነው። ሁሉም compound ናቸው፣ እነኚህ ናቸው። ጠቅለል አድርገን ይዘን የመጣናቸው ቤቶች በሁሉም ያው እሱን ደውለው detail እናስረዳቸዋለን። ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ ነው ይዘን የመጣነው። ለምሳሌ ባለ አንድ መኝታ ስናይ በ60 ካሬ እና በ70 ካሬ፣ ባለ አንድ መኝታ 60 ካሬ እና 70 ካሬ። ከዚህ ውስጥ ለምሳሌ የ70ውን ካሬ total price ኡን ብናይ ጠቅላላ ዋጋው የሚሆነው 5 ሚሊዮን 597 ሺህ ብር ነው የሚሆነው። ይህ በአጠቃላይ በ3 ዓመት ውስጥ የሚከፍለው total ብሩ ነው። ምን ብዬሻለው? ቅድም ላይ ውላችን በብር ነው፣ ዋጋ fix ነው የሚሆነው። ይሄ total price ኡ ነው። የባለ አንድ መኝታ የ70 ካሬ 5 ሚሊዮን 597 ሺህ ብር። So መጀመሪያ ላይ የዚህ የቤቱ ባለቤት ለመሆን floor ሲመርጥ agreement ሲዋዋል የምናስከፍላቸው 8% ኡን ብቻ ነው። 8% ኡ የዚህ ነው 447 ሺህ ብር አካባቢ የሚሆነው ማለት ነው። የ70ው ካሬ። ባለ ሁለት መኝታ የካሬ አማራጮቻችን 72 ካሬ ይኖረናል። እሱም ያው 72ም በእርግጥ ትንሽ ነው ምናምን ሊሉ ይችላሉ። 72 ካሬ ለምሳሌ በመንግስት ቤት ላይ 66 ካሬ ሆኖ የምናውቀው አለ። 72 ሰፊ ባለ ሁለት መኝታ መሆን ይችላል ማለት ነው። ሌላ 80 ካሬ፣ በ90 ካሬ እንዲሁም ደግሞ በ100 ካሬ location ኣቸውን detail ደውለው ይጠይቁናል። ለምሳሌ ከዚህ ውስጥ እንደ ምሳሌ ስናነሳ የ100 ካሬን ብንወስድ total price ኡ ወደ 7 ሚሊዮን 900 ሺህ ብር አካባቢ ነው፣ የ100 ካሬ ማለት ነው። So የዚህ የቤቱ ባለቤት ለመሆን አንድ ደንበኛ 8% ነው የምናስከፍለው። 8% የቤቱን total price ኡ የ7 ሚሊዮን 900 ሺህ ብር 8% ማለት ነው። Almost ወደ 639 ሺህ ብር፣ 640 ሺህ ብር አካባቢ ይሆናል ማለት ነው። ልክ 8% ኡን ይህን 640 ሺህ ብር ሲከፍል ስንተኛ floor እንደሆነ፣ የት location እንደሆነ፣ የት አካባቢ ከነ floor plan ኡ attach አድርገን ለደንበኛው በውል እናዘጋጅለታለን ማለት ነው። ወደ ባለሶስት መኝታ ስንሄድ ባለሶስት መኝታ ላይ ግንባታቸው በእርግጥ የተለያዩ level ላይ የደረሱ አሉ። 85%፣ 90% የደረሱ አሉ። ያው እሱን በ107 ካሬ፣ በ110 ካሬ፣ በ115፣ በ138 ካሬ በእነኚህ ባለሶስት መኝታ ሁሉም ተጨማሪ ሰራተኛ ክፍል ያላቸው ማለት ነው። ለምሳሌ ከዚህ ውስጥ ከፍተኛው ትልቅ ዋጋ የምንለው ባለሶስት መኝታ 138 ካሬ ነው። የእሱ total price የሚሆነው 11 ሚሊዮን ብር ነው። 11 ሚሊዮን ብር ነው። ያው ግንባታቸው ከፍ ያሉና ዝቅተኛ ላይ ያሉ አሉ። ያው ከደረሱበት በሚለው ነው። ለምሳሌ ግንባታቸው ዝቅተኛ ያሉ ቦታዎች ላይ የዚህ የባለ ሶስት መኝታ total price ኡ 11 ሚሊዮን ብር ነው ይሻለው የባለ ሶስት መኝታ ማለት ነው። የዚህ 8% ወደ 885 ሺህ ብር አካባቢ ይሆናል። Still ባለ ሶስት መኝታ 1 ሚሊዮን ብር ባልሞላ ብር ነው invest እያደረጉ ያሉት። ነገ ብር ይጨምራል፣ ዶላር ይጨምራል የሚባል ነገር የለም። ዋጋቸው fix ነው። ሌላኛው ባለ አራት መኝታ፣ ባለ አራት መኝታ እንዲሁም ደግሞ ቅድም መግቢያ ላይ እንዳልኩሽ duplex apartment የሚባል አለ፣ villa type apartment የሚባለው ማለት ነው። በ145 ካሬ ይዘነው መተናል። እሱም maybe የተወሰኑ ቤቶች ናቸው የሚቀሩት፣ ሁለት floor ለአንድ ሰው ማለት ነው። ባለ አራት መኝታ ሌላኛው 150 ካሬ ነው። ለምሳሌ እዚህ 150 ካሬ total price ኡ የሚሆነው ወደ 12 ሚሊዮን ብር ነው። 11.9 አካባቢ 12 ሚሊዮን ብር ብለን እንያዘው። የእሱ የቤቱ ባለቤት ለመሆን ሰው መሆን ለሚፈልግ ሰው 8% ነው የሚከፍለው። 8% ኡ የእሱ የ12 ሚሊዮን 8% still እሱም ወደ 900 ምናምን ሺህ ብር አካባቢ ነው። አሁንም 1 ሚሊዮን ብር ባልሞላ ይሆን ማንኛውም ሰው invest አድርጉ የቤቱ ባለቤት መሆን ይችላል ማለት ነው። ቅድም ላይ ምንድነው 1 ሚሊዮን ብር ይዤ ምን ያደርግልኛል? ቀጣይ አጠራቅሜ ከ2 ዓመት ከ3 ዓመት በኋላ 3 ሚሊዮን 4 ሚሊዮን ሲሆንልኝ መሬት ገዛለሁ ለሚሉ ሰው አያት ለእነኚህ ጥሩ እድሎችን ይዞ መጥቷል ማለት ነው። ከ447 ሺህ ብር maximum 1 ሚሊዮን ብር ነው። ያው ማን ከፍ አድርገው መክፈል ይችላሉ። አሁን ላይ ያለን ዋጋ ምናልባት እንደ real estate በጣም ቅናሽ በሆነ ዋጋ ነው እየሸጠ ያለው። በጣም ብዙ real estate customer ኦችን ብቻ ሳይሆን real estate developer ኦችንም እያነጋገረ ያለው፣ እያጠያየቀ ያለው። ለምን ይህን የሚያክል አንጋፋ ነው፣ ፈርቀዳጅ ነው። በዚህ price ለምንድን ነው የሚሸጠው? Still ባለሶስት መኝታ ባለ አራት መኝታ ሆኖ በ1 ሚሊዮን ብር ባልሞላ ነው ቅድመ ክፍያው። Company ው በጣም አቅም አለው። ከዚህ በፊት ከነበረው በሚሸጥበት ዋጋ almost ወደ 45% ነው ቅናሽ አድርገው ይሸጣሉ። ከ45% በላይ። ለምሳሌ 150 ካሬ ምናምን 20 ምናምን ሚሊዮን ነበረ። አሁን 12 ያውቁታል በሚዲያ ላይ ምናምን ወዘተ ስለ አያት ብዙ ልምድ ያላቸው ሰዎች ይኖራሉ። እና ይህን የሚያክል አንጋፋ የሆነ real estate በእነዚህ ዋጋዎች መኖሪያ አፓርትመንቶችን ለሁሉም ከዝቅተኛ የገቢ ምንጭ እስከ ከፍተኛ የገቢ ምንጭ ያላቸው means በመካከለኛ level ያሉ፣ በ high quality level ያሉ ሰዎች፣ ማንም ሰው ቤት የመግዛት ፍላጎት ያለው ሰው invest ማድረግ እንዲችል አድርገን ነው ማለት ነው ይዘን የመጣነው።
በጣም ጥሩ። ያው የተለያየ ቦታ ላይ ነው የተለያየ site ነው ያላችሁ እና ምናልባት የማስረከቢያ ጊዜያችሁን ብናነሳ ከምን እስከ ምን ጊዜ ለሰዎች ወይም ደግሞ ለደንበኞች የማስረከብ እቅድ ነው የያዛችሁት?
ወደ ሶስቱ location ኖች ለምሳሌ ይሄ ትልቁ አያት ግራንድ ሞል የሚባለው almost ከ1 ዓመት ከ6 ወር በኋላ ይረከባል። ግንባታው 85 90% ደርሷል። ልስን ላይ ነው ያለው አብዛኛው ይሄ ትልቁ ማለት ነው። እሱ ጋር በነገራችን ላይ በጣም ብዙ የሚሸጡ ሱቆች አሉ። በዛውም ሱቅ ለሚፈልግ ሰው ግራንድ ሞል ነው። እዛ ውስጥ ምንም ላይመስላቸው ይችላል፣ ግን ወደፊት እንደ ቅርስ ነው። Wow እዚህ ላይ እኮ ሱቅ ቢኖር አይኖረው ከሚሉ አሁን ላይ ከ27 ካሬ ጀምሮ የንግድ ሱቆችን ይዘን መተናል ማለት ነው። ስለዚህ ማስረከቢያ ጊዜያችን ከ1 ዓመት ከ6 ወር እስከ 3 ዓመት ድረስ የሚረከቡ site ኦችን ይዘን የመጣ ነው ማለት ነው።
ምናልባት አያት ለየት የሚያደርገው ነገር ምንድን ነው? እናንተ ጋር መጥተው ሰዎች invest ቢያደርጉ ቤቶችን ከእናንተ ቢገዙ ምን ተጠቃሚ ይሆናሉ ብላችሁ ታስባላችሁ?
አሁን ላይ ማለት በከተማችን ውስጥ ያው ባይመዘገብም እንኳን ከ2000 ከ3000 በላይ ሪል ስቴት አለ። ከሁሉ ውስጥም አጥንተን ነው ወደዚህ የመጣ ነው። ስንመጣ ለማንኛውም ደንበኛ በ confidence recommend የምናደርገው site ነው። አንደኛው ውላችን ያለምንም እንትን በብር ነው። ይህ እስከዛሬ የነበረው ዶላር መጨመር መቀነስ ጥያቄ ውስጥ የለም፣ ምን ውስጥም አይገባም። ሁለተኛ አሁን ይሄ በተለይ ሲኤምሲ ሚካኤል ጀርባ ያለው site ግንባታው 85% ደርሷል። ቅድመ ክፍያ 15% ነው የሚያስከፍለው። 85 90% ለደረሰ ግንባታ 15% ቅድመ ክፍያ የማይገኝ chance ነው። ሮጠን ለደንበኞች recommend የምናደርገው site ነው ማለት ነው። በብር መሸጡ ለየት ያደርገዋል። ቅናሽ በሆነ ዋጋ መሸጡ። ሶስተኛ በጣም trusted company ነው። በጣም ከሁሉም ሪል ስቴቶች ፈርቀዳጅ ነው፣ ታዋቂ ነው፣ organized ነው፣ አቅም አለው። ስለዚህ በጣም ማንም ደንበኛ የዓለም ቤት የመግዛት ፍላጎት ያለው ሰው ምንም ወደኋላ ሳይል የሚገዛበት ወቅት ነው። ነገ ዋጋ ይቀየራል አይቀየርም ወይ አናውቅም። የሚያስፈራን እሱ ነው። በዚህ ሁኔታ ላይቀጥል ይችላል። ምክንያቱም 85% ደርሶ በካሬ በዚህ ባለሶስት መኝታ በ8 ሚሊዮን ብር መሸጥ ማለት አናውቅም። ነገ በ20 ሚሊዮን ብር የሚሸጥ ቤት ነው በ8 ሚሊዮን ብር እየተሸጠ ያለው እና እነኚህ ነገሮች ለየት ያደርጉናል ማለት ነው።
ጥሩ፣ እንግዲህ ያው አንደኛው እኔም የመጣሁበት በተመልካችም ጥያቄ ልናነሳ የወደድኩት የአያት ግራንድ ሞሉን ነው። በተወሰነ መልኩ ነግረኸኛል እና እዚሁ ላይ ደግሞ የሱቅ አማራጮችን ማግኘት ይችላሉ ብለኸኛል። ምናልባት ስለ ሱቅ አማራጮቹ ብናነሳ ከስንት ብር ጀምሮ እዚህ መጥተው invest ቢያደርጉ፣ ያው የንግድ ስፍራ ስለሆነ ወደፊት እያተረፉበት የሚሄዱበት አይነት ስለሆነ ከስንት ብር ጀምሮ ማግኘት ይችላሉ የንግድ ሱቆችን?
በነገራችን እንደነገርኩሽ ግንባታው 85 90% ደርሰዋል። ይህ site ሱቁ አብዛኛው ሱቅ ወደ 30 ሺህ ካሬ ላይ ነው የሚያርፈው። እንትኑ ሙሉ አፈር ገና ሆኖ ነው አብዛኞቹ ተሸጠ ያለቁት። ገና ማለት ከ location ኑ አንጻር ምናምን ሰው በጣም ስለሚወዱ አካባቢውን ገና አፈር ሆኖ ነው አብዛኞቹ ተሸጠ ያለቁት። ምናልባት አሁን ላይ አንዳንድ hold ተደርጎ የቆዩ ሱቆች አልፎ አልፎ ይለቀቃሉና ጥቂት በሚባል level ላይ ነው ያሉት ሱቆቹ። አብዛኞቹ ተሸጠዋል። Almost አሁን ለምሳሌ የ27 ካሬውን ብናይ የእሱ total price የሚሆነው almost ወደ 4 ሚሊዮን ብር አካባቢ ነው የሚሆነው የ27ቱ ካሬ ማለት ነው። እዚህ ግራንድ ሞል ላይ ያው ከ floor floor ትንሽ ልዩነት ይኖራቸዋል። በእርግጥ ሞል ላይ floor አራተኛ floor ground ምናምን ብዙ ልዩነት ላይኖረው ይችላል። ምክንያቱም someone ውስጥ እየገባ ነው፣ circulate እያደረገ ነው የሚገባው። ፊት ለፊት ሆነ አልሆነ የሚባል ነገር የለም። Maybe ሊፍት ፊት ለፊት ደረጃ አጠገብ ምናምን የሚባለው ነገር ጥያቄ ሊሆን ይችላል። ለምሳሌ እሱ 27 ካሬ አሁን almost 20% ምናምን አካባቢ ነው የሚጠበቅበት። Almost ወደ 800 ሺህ ብር አካባቢ ይከፍላል ማለት ነው መጀመሪያ ላይ ሲከፍል እዚህ ግራንድ ሞል ላይ ማለት ነው። እንደነገርኩሽ ጥቂት በሚባል level ደረጃ ነው ያለው ሱቅ፣ እምብዛም ናቸው። ያው ግን ቀድሞ የመጣ ቀድሞ ያገኛል ነው። በስልክ ደውለው በደንብ። በነገራችን ላይ ከዚህ የበለጠ ይሄ ለምሳሌ መሪ ቁጥር 1 School of Tomorrow አጠገብ የሚባል በጣም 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 ከሁሉም የበለጠ ደስ የሚል ቦታ ነው። በጣም ተመራጭ የሆነ ቦታ ነው። ዋና አስፋልት ዳር ነው። Class የሆነ ሰፈር ነው። እንደ አጠቃላይ ሲኤምሲ ከአያት በታች አሁን ላይ በቅርብ መንግስት ሲያስተዋውቀው ነበር። በጣም ለምቷል። በጣም ጸዴ ነው እና መሪ ቁጥር 1 School of Tomorrow አጠገብ እዛ ላይ ብዙ አብዛኛው ደንበኞቼን recommend አደርጋቸዋለሁ እና በዛውም ብዙ የካሬ አማራጮችም አሉ። እሱ ላይ በደንብ እናወራለን ማለት ነው።
እንግዲህ ብዙ ነገሮችን አውርተናል። እስካሁን ድረስ ያላነሳነው ስለ facility ው ነው እና ስለ እሱ ብናነሳስ?
ያው facility የታወቀ ነገር ነው አይደለም? አያትን የሚያክል company አብዛኞቹ ሪል ስቴቶች ራሱ የተለያዩ facility ዎችን ይዘው መጥተዋል። So facility ዎች ለምሳሌ ያው ከብዙ በጥቂቶች ስናነሳ ለሁሉም አባወራ በቂ የሆነ መኪና ማቆሚያ አላቸው። ግቢ ውስጥ greenery ዎች አሏቸው። እያንዳንዱ block መጨረሻ ላይ terrace ወይም ሰገነት አለው። ይህ terrace ወይም ሰገነት ያው ፕሮግራም ይዘጋጅበት የሀዘን ጊዜ፣ የደስታ ጊዜ ሊሆን ይችላል። እነሱ terrace ኦች ወይም ሰገነት ይኖረዋል። በእያንዳንዱ block ሊፍቶች አሉ። ከምድር በታች መኪና ማቆሚያ እንዳልኩሽ basement ኦች አሉ። ከታች business center አላቸው ለሁሉም የንግድ ሱቆች ወዘተ ማለት ነው። Greenery KG ትምህርት ቤቶች ራሱ እዚህ ግቢ ውስጥ ራሱ ዲዛይን ተደርገዋል። እነሱን ጨምሮ እነኚህ facility ዎች አሉ ማለት ነው።
ጥሩ። ምናልባት በአንተ በኩል ያልተነካ ያልተዳሰሰ ነገር አለ የምትል ከሆነ እንጨምር።
ብር በቃ አታስቀምጡ በባንክ ላይ ማለት ነው። Invest አድርጉ ነው asset ላይ። አያት ደግሞ ይሄ ዛሬ የማይገኝ እድል ነው። በዚች አንድ ወር 2 ወር የዛሬ ዓመት ምናምን አይደለም፣ በዚች 2-3 ቀን በዚህ ሳምንት ውስጥ ምን እንደሚሆን አይታወቅም። ማለት ስሙ ገናና ነው። በምንም አድርጎ መሸጥ የሚችል company ነው። በ construction በግንባታ መሰረት የምትከፍሉት ቤት አቅርቤላችኋል እያለ ነው እና ይህን እድል ተጠቀሙት።
ጥሩ። እነዚህን የቤት አማራጮች እንዲሁም ደግሞ ጥቂት ቀሩ የምትላቸውን የንግድ ሱቆች የሚፈልጉ ደንበኞች እንዴት ነው እናንተን አግኝተው እነዚህን የቤት አማራጮች እና የሱቅ አማራጮችን የራሳቸው ማድረግ የሚችሉት?
እሺ፣ በጣም አሪፍ። ያው እኛ በሁሉም ሚዲያዎች ላይ እንገኛለን። በቴሌግራም፣ በዋትሳፕ፣ በ normal call፣ በኢሞ ለምሳሌ በቫይበር በእነኝህ application ኖች ደውለው ማግኘት ይችላሉ። ስልክ ቁጥራችንም በ0927 96 33 37 ወይም ደግሞ በ0929 75 11 40 ላይ ደውላችሁ የፈለጋችሁትን መረጃ መጠየቅ ትችላላችሁ። ለመግዛት ብቻ ሳይሆን አይደለም፣ እንዲሁም መረጃ በደንብ አድርጋችሁ ግልጽ ያላደረግነው ነገር ካለ፣ ምክንያቱም ረጅም ጊዜ ሲጠየቅ የነበረን አያት ግራንድ ሞል፣ አያት ግራንድ ሞል፣ አያት ግራንድ ሞል፣ አያት ሪል ስቴት፣ አያት ሪል ስቴት። ምክንያቱም አሁን ብዛት እንደነገርኳችሁ ከ2000 በላይ ሪል ስቴት በዝቷል። ፈርቀዳጁ ሪል ስቴት አያት ሪል ስቴት ነው። ያው ብዙዎቻችሁ በተለይ ከሀገር የወጣችሁ ሰዎች በፊት ላይ በህፃንነት በጭንቅላችሁ የሚያቃጭለው አያት ሪል ስቴት ነው። አያት ሪል ስቴት ለእናንተ ብሎ ደግሞ ሰፋ አድርገው በተለያየ location አምስት site ኦችን ይዞ በተለያየ ካሬ አማራጭ ይዞላችሁ መጥቷል። በእነዚህ ስልክ ቁጥሮች በእነዚህ application ኖች ደውላችሁ የፈለጋችሁ መረጃ ጠይቁ። አብረን እንቀጥላለን ማለት ነው።
ጥሩ። ምናልባት እዚህ ጋር ሰዎች ከውጭ ሀገር ሆነው መግዛት የሚፈልጉ ሊኖሩ ይችላሉ። ምናልባት ውክልና እዚህ የማይኖራቸውም ይኖራሉ እና እነሱንስ በምን አይነት መልኩ ነው አካታች የምታደርጉት የሚለውን መልስልኝና እዚህ ጋር እናበቃለን።
እሺ፣ እኛ ጋር ምናልባት አብዛኛ አፓርትመንት በተለይ አያት ሪል ስቴት አብዛኛው ሰው ዲያስፖራ ነው። ስለዚህ ዲያስፖራ ከውጭ ሆኖ ቤት ለመግዛት ለሚፈልግ ሰው አንደኛው አማራጭ በውክልና ነው። ተወካይ ምናምን ለሌላቸው በ DHL means DHL ምንድነው? ብዛት በእርግጥ ይታወቃል። ከዛ ሆኖ የሚገኙበትን አድራሻ ይልኩልናል። ቤቱ በሚፈልጉት በእነሱ ስም ከሆነ በስማቸው ይሰራላቸዋል። ከዛ መልሰን ወደ ያን ውሉን የተሰራውን agreement እነሱ ጋር በሚገኙበት አድራሻ እንልክላቸዋለን ማለት ነው። ከላክንላቸው በኋላ አንብበው ተስማምተው ፈርመው እነሱ ጋር የሚቀረውን ውል ያስቀሩና መልሰው ወደ እኛ company ይልኩልናል ማለት ነው፣ በእኛ አድራሻ። በዚህ መልኩ ሽያጫቸውን ማከናወን ይችላሉ ማለት ነው።
ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ እድሉ ልስጥ።
ያው በመጨረሻ የምለው ነገር እንግዲህ ጥያቄ ካላችሁ በደንብ አድርጋችሁ በስልክ ቁጥራችን ጠይቁን። ድጋሚ የተለያዩ site ኦችን ይዘን እንመጣለን። ይህን ይመስላል።
ጥሩ። ስለሰጠኝ ጊዜና ማብራሪያ አመሰግናለሁ። በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ አያት ሪል ስቴት ተገኝተን ከአያት ሪል ስቴት የሽያጭ አማካሪ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። እንግዲህ አያት ሪል ስቴት የተለያዩ የቤት አማራጮችን እንዲሁም ደግሞ ጥቂት የሚባሉ የንግድ ሱቆችን ይዘው መጥተዋል። እነዚህን የቤትና የሱቅ አማራጮችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እየደወላችሁ ቤቶችን የራሳችሁ ማድረግ መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።